ጉማ አዋርድ ላይ ህይወቱን ኢንተርኔት ላይ በመኖር ዘርፍ መሸለም ቢጀምር መንሱር ጀማል የሚወዳደረው ሴት አርቲስት አልነበረም። Hi፣ ኤደን መንገሻ ነኝ። አልሰማሁም የተሰኘ ፕሮግራሜን ይዤላችሁ መጥቻለሁ። ዛሬ ይዤላችሁ የቀረብኩት ሁለት ጉዳዮች ላይ ነው። ታዋቂዋ አርቲስት ሜላት ነብዩ በዚህ ሳምንት መስከረም 1 በደማቅ ሁኔታ ተሞሽራለች። የሰርግ ወቅት እስኪደርስ ግን ለምን አልጠበቃችሁ? የምግብ ወጪ ዜሮ አድርጋችሁ calculate አድርጋችሁ ነው አይደል? አደል ሜሉ? ሜላት ልትሞሸር ነው ሲባል አይምሯችሁ ላይ የመጣው ምንድን ነው? እንደኔ በየገዳሙ ስትሄድ ከሆነ ኢትዮጵያ ዛሬም ተስፋ አላት። አብዛኛው ሰው ሜላት ልታገባ ነው ሲባል ማን ነው ከሚል ይልቅ የምን አስመጪና ላኪ ነው ሲል ነበር። አረ ወገን ወዴት እየሄድን ነው? ያው ስህተት ልክ ያደርጋል የሚባለው ለዚህ ነው። በእርግጥ ማንም አላለም፣ እኔ ነኝ ያልኩት። እዚህ ቪዲዮ ላይ ሁለት ነገሮችን አስተውያለሁ። የመጀመሪያው ነገር ቀለበቱን የሰጣት ገልብጦ ነው። አጭቼ አላቅም ለማለት ነው። ሁለተኛው ደግሞ ማን እየሳቀ እንደሆነ አያችሁት? መሳቅ ይችላል መሳቅ አይችልም ለምትሉ surprise! ለምንድን ነው ሲስቅ እምባዬ የመጣው? ሜላት ያው አብዛኞቻችን የምናውቃት ከምርጥ ትወናዋ በላይ ትዳር ላይ ባላት ነገር ነው። ለምን ይዋሻል? ሜላት ማለት የማስብልሽ የምሳሳልሽ ሰለባ ነች። ሄዳ አሁን ራሱ ምን ሊያደርግ እንደሞከረ አይታችሁታል። በነገራችን ላይ ለሜላት ይሄ ጋብቻዋ ሀትሪክ ነው ብለዋል ኳስ የሚያዩ ሰዎች። ሀትሪክ የሰራ ደግሞ ኳሷን ይወስዳታል መሰለኝ። የሜላት ባል ስሙ ሚካኤል እንደሚባል ከታዲያስ አዲስ ጋር ባደረገችው ቆይታ ተናግራለች። እውነትም ሚካኤል ስምን መልአክ ያወጣዋል አሉ። ሜላት ከፍቅረኛዋ ጋር ስላላት ግንኙነት ስታወራ ከአንድ ዓመት በላይ እንደተጠናኑ ተናግራለች። ይሄ ነገር አልፈጠነም ነው ወይስ calculate እናድርገው? ሰርጋቸው መስከረም 1 ቀን ላይ በመሰረት በጎ አድራጎት ድርጅት አድርገዋል። የተጋባበትን ቀን የማይረሳው ብቸኛው ሰው ሚሂ ነው። መስከረም 1 ቀን ስላገባ በራሱ እንኳን ደስ አለ፣ እንኳን አደረሰ bro ሸባ። ትዳራቸው እንደ መስከረም አበባ የፈካ እንዲሆን ምኞቴ ነው። የዛሬ ዓመት እንግዳዬ እንደማደርጋቸው አስባለሁ እና ስልክ ባለማንሳት ተባበሪኝ፣ ውሸታም እንዳልባል። ሌላ ይዤላችሁ የቀረብኩት ታሪክ የቤተሰብ በደልን የሚዳስስ ሲሆን እንደ ሴት ልጅ እንዴት ማንነትን ሳንስትና ከሰብአዊ መንገድ ሳንወጣ መቆየት የምንችልበት ምሳሌ ነው። አንድ ሴት በ27 ዓመቷ እብድ ተብላ የአእምሮ ሕክምና ሆስፒታል ውስጥ ስትገባ የወደፊት ህይወቷ ከእጇ መዳፍ ይወጣል። ይህቺ ሴት ሚሊዮነር ከሆነችና የሚወዳት አባቷ በልጁና በሚሊዮን ዶላሮች ላይ ሙሉ በሙሉ የመወሰን መብት በፍርድ ቤት ከተሰጠው፣ well የአባትነት ፍቅር በቀላሉ በንዋይና በስልጣን ጥማት የመተካት እድሉ ጅራቱን ከተጨበጠ ኮብራ ይፈጥናል። Wow! አይ እባብ የሚያበላህን ልትበላ የምትነሳ ጊንጥ እንዴት እንደሸወድከን ግን ሆድ ይፍጀው ነው። ተመልካቾቻችን፣ ዛሬ የማወራላችሁ ከ13 ዓመት በላይ በህይወቷ ላይ የመወሰን መብት አጥታ የቆየችው፣ ከምግብ እስከ መኖሪያ፣ ከትምህርት እስከ ሕክምና በህይወቷ ላይ ምንም አይነት ውሳኔ ማስተላለፍ መብት ተነጥቃ በገዛ አባቷ ታግታ የምትጠቀመው pad brand ሳይቀር እየተወሰነላት ከ300 ሚሊዮን ህዝብ በላይ ነፃነቷን ሲናፍቅ የቆየችው የፖፕ ልዕልቷ ብሪትኒ ስፒርስ ናት። አዎ፣ የፖፕ ልዕልቷ በፀጉሯ ላይ ያደረሰችውን ጥቃት ተከትሎ ወደ አእምሮ ሕክምና ማቅናቷን የተመለከተ ፀጉርን በፈቃድ መምለጥ የአእምሮ ህመምተኛ መገለጫ ሊያደርጉት ይችላሉ። ልዕልት ብሪትኒ conservatorship በወርሃ November 2021 ከተነሳላት በኋላ ለ13 ዓመታት ታፍኖ የቆየው አንደበቷ ተከፍቶ ለወላጆቿ ያላትን ጥላቻና የፈጸሙባትን በደል ሁላችንም በእኩልነት ያለ አድሎ በምንጠቀምበት ሚዲያ መድረክ ዩቲዩብ ላይ 22 ደቂቃ በሚፈጅ ድምፅ ገልጻለች። ሚሊዮኖች በሚዲያ፣ በሺዎች የሚቆጠሩ ደግሞ በአካል የብሪትኒ ስፒርስን የቁም እስረኝነት ከመሆን ነፃ መውጣት ተከትሎ ደስታቸውን በአደባባይ ገልጸዋል።
Britney Spears is finally free.
Incredible. I'm having heart palpitations. It's amazing.
ብሪትኒ ስፒርስ በስመ ጥበቃ ለ13 ዓመታት በአባቷና በ management ስራ ላይ የተሳተፉት ሁሉ ለፈጸሙባት በደልና ግፍ ከርቸሌ መውረድ እንደሚገባቸው ለፌዴራል ፍርድ ቤት አቤቱታዋ ላይ አስታውቃለች።
My dad and anyone involved in this conservatorship and my management who played a huge role in punishing at me when I said, "No, ma'am," they should be in jail.
ልዕልት ብሪትኒ ለወላጆቿ ያላትን ጥላቻና ክፉ ምኞት እንደ iPhone update ማድረግ ስለተሰማት በህይወት መታሰር ብቻ ሳይሆን ሲሞቱ ገሃነም ገብተው በሲኦል እሳት እንዲቃጠሉ ያላትን ምኞት በጸሎት እንደምትደግፈው ገልጻለች። ጸሎት ያሳርግልን። ብሪትኒ ኢንስታግራም ላይ አባቷ ጄምስ ስፒርስ ከክፋቱ የተነሳ በአንድ ሳምንት ሶስት ጊዜ MRI እንድትነሳ እንዳደረጋት ተናግራለች። እኛ ለአመታዊ checkup አሻፈረኝ እንላለን። ጄምስ ስፒርስ ልጁን ለቅጣት ያለ ምንም ምክንያት MRI machine ውስጥ ያጉራታል። ብሪትኒ በዚህ ብቻ አላቆመችም። አባቷ ሊገላት እየሞከረ እንደነበረ እንደምታስብ ጭምር ተናግራለች። እኔ ይህንን ስሜት ለመጋራት አይደለም ለመረዳት ይከብደኛል። አባቴ እኔን ለመጉዳት ያስባል ብዬ የማስብበት ደረጃ ላይ መድረስ ለእኔ በቁም ከመቀበር ይቀላል ብዬ አላስብም። ስለዚህ ብሪትኒ ይህንን ንግግሯን እንደ እብድ ሀሳብ ሳይሆን በአባቷ ለአመታት እንደተበደለች ልጅ ልናየውና ልንመረምረው ይገባል። ወደ ጨዋታው ስንመለስ ሴት ልጁን እንደሚወድ አባት በሳምንት ሶስት ጊዜ MRI machine ውስጥ መክተት ቅጣት መሆኑ ነው። የእኔን አባት ቢሰጥሽ ጥሩ ነበር። ከትምህርት ቤት እንደተመለሽ ቦርሳሽን አስቀምጠሽ ደብተርሽን ያዢ ብትባይ ምን ልትይ ነበር? ድሮም ነጭ ልጅ አቀጣት ከየት አውቆበት ማስመርደር እንጂ። ብሪትኒ እኮ ከ17 ዓመቷ ጀምሮ ነው ያለማቋረጥ የውስጧን ያካፈለችን። እንደውም ግራሚ የግል ህይወቱን በብዛት ኢንተርኔት ላይ የሚገኝ አርቲስት የሚሸልም ቢሆን ኖሮ ብሪትኒ በየአመቱ አሸናፊ ትሆን ነበር። በነገራችን ላይ በሀገራችን ጉማ አዋርድ ላይ ህይወቱን ኢንተርኔት ላይ በመኖር ዘርፍ መሸለም ቢጀምር መንሱር ጀማል የሚወዳደረው ሴት አርቲስት አልነበረም። አይ መንሱር ግን መቼ ነው የሀብት ምንጭ የምትነግረን? ወደ ብሪትኒ ስንመለስ ቤተሰቦቿ የፈጸሙባት በደል ከአንድ ወላጅ የማይጠበቅ ነው። የአእምሮ ጤና ልክ አይደለም በሚል ሰበብ የባንክ አካውንቷንና ልጆቿን ነጥቀዋት ኖሯል። ለዚህ ሰብአዊነት የጎደለው ድርጊት እንደተመኘችው ገሃነም ገብተው ቆንጆ እሳት እንደሚሞቁ ተስፋ እናደርጋለን። ያው ልዕልቷ ብሪትኒ ስፒርስ ዘፋኝ ከመሆኗ ባሻገር የኢሉሚናቲ አባል ናት ተብላ የምትታማበት ጉዳይ ነው። ከወላጆቿ እኩል የመሞት እድሉን ካገኘች በገዛ አይኗ ሲኦል ውስጥ ሲቃጠሉ የምታይ ይሆናል። ምናልባት እሷም እዛው ገሃነም ሆና ስለቴ ሰመረ የሚል ነጠላ ዜማ ትለቅልን ይሆናል። የውስጧን በማጋራት አትታማም ብዬ ነው። ደግሞ የበቀል ስሜቷ ተነሳስቶ እሳቱን እንዳታራግበው በኋላ ሰይጣን ራሱ ሞቆት ለታዛዦቹ እቺ ልጅ ጠብቋት፣ ያለ እኔ ፍቃድ ማራገብም ሆነ ማቀጣጠል አትችልም ብሎ ተጨማሪ 13 ዓመት በጥበቃ ውስጥ እንዳያቆያት። ብሪትኒ ዩቲዩብ ላይ በለቀቀችው የድምፅ ቅጂ በአንድ ወቅት ወደ አንድ ሕክምና ተቋም ተልካ በዛም በሳምንት ስድስት ጊዜ ደሟን ይቀዷት እንደነበር ተናግራለች። ይሄስ ግፍ ነው። በእሷ ስም የደም ባንክ ሊያቋቁሙ ነው እንዴ? ደግሞ በሳምንት ስድስቴ እኮ ነው እንዴ! እንደ ትኋን ደሟን መጠው ሊጨርሷት እኮ ነው። ሰባተኛውን ቀን ሰንበት ብለው ነው ያሳረፏት። ሊን ስፒርስ የብሪትኒ እናት ለብሪትኒ 22 ደቂቃ የሚፈጅ የዩቲዩብ post ኢንስታግራሟ ላይ ምላሽ ሰጥታለች። ህይወትሽን በሙሉ የአቅሜን በሙሉ አንቺን ህልምሽንና ምኞትሽን ለመደገፍ ጥሬያለሁ። ከከባድ ሁኔታ ውስጥ እንድትወጪ የምችለውን ሁሉ አድርጌያለሁ። ጀርባዬን ሰጥቼሽ አላውቅም። ሁሉንም ነገር ሞክሬያለሁ። በጣም እወድሻለሁ። ነገር ግን ይሄን ንግግር ለእኔና አንቺ ብቻ፣ እኔና አንቺ አይን ለአይን እየተያየን በአካል እኔና አንቺ ብቻ። ምን እንዲህ በአደባባይ ዛቻ? ይሄ ማለት እኮ እናታችሁ ደውላ አሁኑኑ ወደ ቤት ቀጥ ብለሽ ነይ ስትላችሁ ማለት ነው። እኔ በበኩሌ መንገድ ላይ ንስሐ ገብቼ ያስቀየምኩት ካለ ይቅርታ ጠይቄ የ text መልእክቶቼን በሙሉ አጥፍቼ ነው ወደ ቤት የምገባው። ጸሎቴ ሰምሮ ወላጆች ሲኦል የሚቃጠሉልሽ ከሆነ በመቦጨቅ ያደረግኩት አስተዋጽኦ ይቆጠርልኝ። ኤደን መንገሻ ነኝ ከአዲስ አበባ። Wink wink። ዘወትር እሁድ በየሳምንቱ የ entertainment ዜና በተለያዩ ቀልዶች እያዋዛን የምናቀርብላችሁ ይሆናል። ይህንን channel like፣ share፣ subscribe በማድረግ ቤተሰብ ይሁኑ።